አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እንደምን ቆይታችኋል? ደርሳችን አልሙክተሰር ፊል ዒባዳት ከሚለው ኪታብ ዙሪያ ለጥቂት ሳምንታት ተቋርጦ ነበር። አልሐምዱሊላህ በኔትወርክ ችግር ተቋርጦ አልሐምዱሊላህ ተመልሷል። እንግዲህ በአላህ ራህመትና በአላህ እዝን ተቋርጦ የነበረው ፕሮግራማችን ይሄው እንደገና ለናንተ መቅረቡን በመጀመሩ አልሐምዱሊላህ በጣም ደስ ብሎናል። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም ከሚጠቀሙበት አላህ ስብሓነሁ ወተዓላ ይከትበን። እንግዲህ በቀጥታ ወደ ፕሮግራማችን በመግባት የጁምዓ ሰላት አህካሞች፣ ሱብሓነላህ ልዩ አጋጣሚ ነው። ሆን ብሎ የተከሰተ ነገር ሳይሆን አላህ ስብሓነሁ ወተዓላ አገጣጥሞት ነው። ዛሬ ጁምዓ ቀን ነው። እንደገና ደግሞ ፕሮግራማችን ተቋርጦ ነበር። የጀመረውም በጁምዓ ቀን ነው። የምንናገረውም ስለ ጁምዓ ነው። በተለይ ስለ ጁምዓ ሰላት ሱብሓነላህ። እሺ እንግዲህ ነስተዒን ቢላህ ወነቁል ወነብዳ፣ እንጀምራለን ፕሮግራማችንን። የጁምዓ ሰላት አህካሞች። ጁምዓ ተብላ እንግዲህ በፕሮግራማችንን በፌስቡክ እና በዩቲዩብ የምትከታተሉን በገጽ 174 አልሙክተሰር ፊል ዒባዳት፣ አልሙክተሰር ፊል ዒባዳት ከሚለው ኪታብ ከገጽ 174 እንቀጥላለን ማለት ነው። بإذن الله عز وجل። የጁምዓ ሰላት አህካሞች ይላል። ጁምዓ ተብላ የተሰየመችው ብዙ ሰውን ስለምትሰበስብ ነው። የአደም ፍጥረት በውስጧ ስለተቀናጀ ነውም ተብሏል። ይህ ይበልጥ ሰሒህ ነው። ይህ ይበልጥ ሰሒህ ነው። ይህን የሚያመለክት ሐዲስ ተዘግቧል። ቀኗ ከሳምንቱ ቀናት በላጭ ናት። በሰሒህ ሙስሊም ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ጀንበር የምትወጣበት በላጭ ቀን የጁምዓ ቀን ነው። አደም ዐለይሂ ሰላም የተፈጠረውን በዚህ ቀን ነው። ወደ ጀነት የገባም በዚህ ቀን ነው። ከጀነት የወጣውም በዚህ ቀን ነው። ጊዜዋም ወይ ደግሞ ቅያማም በጁምዓ ቀን እንጂ አትቆምም ብለዋል። ከአቡ ሁረይራ በተዘገበ ሌላ ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም እኛ የመጨረሻዎች በቅያማ ቀን የመጀመሪያዎችና ቀዳሚዎች ነን። እነሱ ከኛ በፊት ኪታቡን የተሰጡ ቢሆንም ደግሞም ይህ አላህ የደነገገባቸው ቀናት ወይ ደግሞ ቀናቸው ነበር፣ ተለያዩበት። እኛን አላህ ወደሱ መራን፣ በሱ ውስጥ ሰዎች ተከታዮቻችን ናቸው ብለዋል። ሙተፈቁን ዐለይህ። አቡ ሁረይራ ባስተላለፉት ሌላ ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም አላህ ከኛ በፊት የነበሩትን ሰዎች ከጁምዓ አሳታቸው፣ ለይሁዶች ማለትም ለአይሁዶች ቅዳሜ ሆነ፣ ለክርስቲያኖች ነሳራ እሁድ ሆነ። አላህ እኛን አምጥቶን ለጁምዓ ቀን መራን ብለዋል። ኢማም ሙስሊም በዘገቡት መሰረት ማለት ነው። እንግዲህ ከዚህ የምንረዳው ከነዚህ አባባሎች የምንረዳው ጁምዓ ማለት ልዩ ቀን ነው። የጁምዓ ቀን እጅግ በላጭ ቀን ነው። አላህ ስብሓነሁ ወተዓላ በተለያዩ ሁኔታዎች በላጭ አድርጎታል። ቅድም በገለጽናቸው አንዳንድ የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች ምክንያት ማለት ነው። እናም አላህ ስብሓነሁ ወተዓላ ይህንን ኡማ ለጁምዓ ቀን ተውፊቅ ሰጥቶታል። ለጁምዓ ቀን መርቶታል። አይሁዶችና ነሳራዎች ግን ከዚህ ቀን ተጣመው አይሁዶች ቅዳሜ ቀንን ሲያከብሩና ሲይዙ፣ ክርስቲያኖች ደግሞ ወይ ደግሞ ነሳራዎች እሁድ ቀንን ነው እንትን ያሉት ማለት ነው።
እኛን ግን አላህ ስብሓነሁ ወተዓላ በረሕመቱ በፈድሉ የጁምዓን ቀን ተውፊቅ አላህ ስብሓነሁ ወተዓላ ወፍቆናል። ወሊላሂል ሐምዱ ወልሚና። እናም እስቲ እንመለከታለን የዚህን ቀን የጁምዓን ቀን ባህሪያትና አንዳንድ በውስጡ ማወቅ ያለብን ግዴታ የሆኑ ነገሮችን እናውቃለን ማለት ነው። እሺ፣ ይህንን ቀን ማላቅ ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ይህንን ቀን ትልቅ ቀን አድርጎ መያዝ የሙስሊሞች ወይ ደግሞ የሙእሚኖች የሳምንቱ ኢድ ቀን ነው። እናም ምን ይላል ማስገንዘቢያ? የጁምዓ ሰላት ራሷን የቻለች ሰላት ነች፣ የዙሁር ምትክ አይደለችም። ይኸውም በብዙ አህካሞች ከዙሁር ሰላት ስለምትለይ ነው። ከዙሁር ሰላት በላጭ ነች፣ ከዙሁር ሰላት የጠበቀችም ነች። እሷን በመተው ላይ ተጨማሪ ማስጠንቀቂያዎች ተሰጥቷልና የዙሁር ሰላት የሌላትን ሸርጦች ባህሪያቶችም አሏትና ወቅቷ ካላለፈ በስተቀር ጁምዓ ዋጅብ የሆነችበትን ሰው የዙሁር ሰላት ከሷ ሊያብቃቃ አይችልም። ወቅቷ ካለፈ ያኔ የዙሁር ሰላት ምትኳ ሊሆን ይችላል ይላል። እሺ እንግዲህ ጁምዓ ሰላት በዚህ አይነት ሁኔታ ልዩ ነች። ነገር ግን እዚህ ጋር አሁን እንደገለጽነው መታወቅ ያለበት ነገር ምንድነው ማለት ነው? ጁምዓ ሰላትን ዋጅብ የሆነበት ሰው በተለይ ወንዶች ዋጅብ የሆነበት ሰው በሷ ምትክ ዙሁርን መስገድ አይፈቀድለትም፣ አይችልም። እሷም ጁምዓ በዙሁር ቦታ ምትክ ልትሆን አትችልም፣ ምትክም አይደለችም ማለት ነው። እሺ የሚቀጥሉትን ባህሪያቶቹን የጁምዓን ባህሪያት አጠር አጠር እያደረጋችሁ በማስታወሻችሁ እንደተለምዷችሁ እንደምትይዙ አልጠራጠርም። እንደተለምዶው እኛም አንዳንድ ጥያቄዎችን ወደ ኋላ እየተመለስን የበለጠ እንዲገባን ኢንሻአላህ አብረን እንመለከታለን፣ ክለሳ እናደርጋለን። ጥያቄና መልስ እንደተለመደው ይኖረናል ማለት ነው። ከጁምዓ ሰላት ባህሪያት ውስጥ የመጀመሪያው እንግዲህ እነዚህ የጁምዓ ባህሪያት የተለያዩና በርከት ያሉ ናቸው። ወደ 10 እንግዲህ ከማስታወሻ ለመያዝ እንዲጠቅማችሁ ወደ 10 የሆኑ ባህሪያት አሉ። እነዚህን አጠር አጠር እያደረጋችሁ ትይዛላችሁ፣ በኋላ ላይ እንከልሰዋለን። የመጀመሪያው ከጁምዓ ቀን ባህሪያት አንዱ በጁምዓ ቀን በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማብዛት የተወደደ መሆኑ ነው። ይሄው እንግዲህ በየግሩፖቹ፣ በየዋትሳፑ፣ በየፌስቡክ ፔጆችና በተለያዩ ሁኔታዎች በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናውርድ ምናምን እያልን እንተዋወሳለን ማለት ነው። ይሄ አንዱና የመጀመሪያው የጁምዓ ቀን ባህሪ ነው። አውስ ብን አውስ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በጁምዓ ቀን በኔ ላይ ሰላትን አብዙ የእናንተ ሰላት በኔ ላይ ትቀርባለችና ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ይሄ እንግዲህ የጁምዓ ቀን የመጀመሪያው ልዩ የሚያደርጋት የጁምዓ ቀን ባህሪ ነው። ሁለተኛው ከአውስ ብን አውስ በተላለፈ ሐዲስ በጁምዓ ቀን በሳቸው ላይ ሰላት ማውራድ ሰለዋትን ማውረድ ታዟል። ይህን አህመድ፣ አቡ ዳውድና አነሳኢ እንዲሁም ኢብኑ ማጃ የዘገቡ ሲሆን ኢብኑ ኹዘይማ፣ ኢብኑ ሒባንና ሌሎችን ሰሂህ ነው ብለውታል። ቡኻሪ ግን የሐዲሱ ሰነድ ችግር ኢለል እንዳለው አውስቷል። ሶስተኛው ከጁምዓ ቀን መለያ ባህሪያት ውስጥ ዋናው መለያ ከኢስላም ፈርዶች ወይ ደግሞ ግዴታዎች በጣም የጠበቀችውና ሙስሊሞች ከሚሰበሰቡባቸው ነገሮች ውስጥ በጣም ላቅ ያለችው የጁምዓ ሰላት ነች። እሷን ቀለል አድርጎ በማየት የተዋት ሰው አላህ በልቡ ላይ ያትማል ይላል። ነስአሉላህ አልዓፊያ፣ ነስአሉላህ አልዓፊያ። አላህ Subhanahu Wa Ta'ala ዓፊያ ይበለን። አላህ Subhanahu Wa Ta'ala ይጠብቀን። ጁምዓ ሰላትን ጠንቅቀን ወንዶች رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። رجال ወንዶችን ሰላትን ከመጠባበቅ፣ ሰላትን በጊዜዋ ከመስገድ፣ በመስጂድ ከመስገድ፣ ከሙእሚኖች ጋር ተገኝቶ ከመስገድ ምንም የሚያዘናጋቸው ነገር የለም። ወንዶች ሪጃል፣ አዎን ወንድ ማለት ሱሪ ወይ ደግሞ ጀላቢያ መልበስ ብቻ አይደለም። ወንድነት የአላህ ስብሓንሁ ወተዓላ አሕካሞች ጠብቆ በመተግበር የአላህን ስብሓንሁ ወተዓላ ሐላል ሐላል በማድረግ ሐራሙን ሐራም አድርገን ስንሰራበት ነው። ያ ነው ወንድነት ማለት። እናም አላህ ስብሓንሁ ወተዓላ ይጠብቀንና እነዚህን አሕካሞች ጠንቅቀን አውቀን ልንሰራበት ይገባናልና እንበርታ። በተለይ ወንዶች ቅድም እንዳልኩት ጁምዓ ሰላትን በርትታችሁ በርትታችሁ ተንከባከቧት። አላህ ስብሓንሁ ወተዓላ ከሚንከባከቧት ውድ የሙእሚን ባህሪያቶች ወይ ደግሞ ከውድ አላህ ስብሓንሁ ወተዓላ ከሚንከባከቧት ባሮቹ ይከትበንና ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ እንግዲህ እንቀጥላለን። አላህ ስብሓንሁ ወተዓላ ተውፊቁን ይስጠን። አላህ ስብሓንሁ ወተዓላ ገር ያደርግልን። አላህን ስብሓንሁ ወተዓላ እየተማጸንን እንቀጥላለን። ወደ አራተኛው የጁምዓ ቀን ባህሪያት ስንተላለፍ በጁምዓ ቀን ለሰላት መታጠብ መታዘዙ ሌላው መለያ ነው። ከዑለማዎች ውስጥ መታጠቡን ያለ ገደብ ዋጅብ ነው ያሉ አሉ። ለጁምዓ ቀን መታጠቡ የታዘዘ ነው። አንዳንድ ዑለማዎች እንደውም ዋጅብ ያደርጉታል ማለት ነው። አቡ ሰዒድ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የጁምዓ ትጥበት አቅመ አዳም በደረሰ ሰው ሁሉ ላይ ዋጅብ ነው ብለዋል። ሙተፈቁን ዐለይህ። ከፊሎች ዑለሞች ደግሞ ማስወገድ የሚያስፈልገውን የሆነ መጥፎ ጠረን ባለው ሰው ላይ መታጠቡ ግዴታ ነው ይላሉ። በአይሻ የተዘገበ ሐዲስ ይህንኑ ያመላክታልና ማለት ነው። እንግዲህ አንዳንድ ዑለማዎች ዋጅብ ነው ሲሉ፣ አንዳንዱ ዋጅብ የሚሆነው ጠረን ባል ያለው ነገር በሱ ላይ የተገኘ ሰው ነው ይላሉ በአይሻ ሐዲስ መሰረት ማለት ነው። ይሄ አራተኛው ባህሪ የጁምዓ ቀን ባህሪ ሲሆን፣ አምስተኛው ደግሞ ከዚህ ቀን መለያዎች አንዱ ለጁምዓ ሰላት ቀደም ብሎ ወደ መስጂድ መሄድ የተወደደ መሆኑ ሲሆን፣ ይኸውም ከዑለሞች አተያዮች ውስጥ ይበልጥ ትክክለኛ በሆነ አተያይ ፀሐይ ከወጣች በኋላ መሄድ ነው። ሰሒሐይን ውስጥ ከአቡ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በጁምዓ ቀን ልክ እንደ ጀናባ ትጥበት የታጠበ ከዚያም በመጀመሪያዋ ሰዓት ወደ መስጂድ የሄደ ግመልን ለሰደቃ እንደሰጠ ይቆጠራል። በሁለተኛዋ ሰዓት የሄደ ሰው ላም ወይ ደግሞ ሰንጋ እንደሰጠ ማለትም በሰደቃ መልክ እንደሰጠ አላህ ሱብሓነሁ ወተዓላ ይቆጥርለታል ወይ ደግሞ ይዘግብለታል ማለት ነው። እንደገና ደግሞ በሶስተኛው ሰዓት የሄደ ሰው ቀንዳም በግ እንደሰጠ ደንደን ያለ ማለት ይሆናል። በአራተኛዋ ሰዓት የሄደ ሰው ዶሮን እንደሰጠ ሰደቃ እንደሰጠ ማለት ነው። በአምስተኛዋ ሰዓት የሄደ ሰው እንቁላል እንደሰጠ ይቆጠራል ብለዋል። ኢማሙ ለኹጥባ እስከሚመጣ ድረስ በሱና ሰላት በዚክር እና ቁርአን በመቅራት መጠመድም መለያው ነው ብለዋል። ይሄ እንግዲህ ከጁምዓ ቀን ሰላቶች መካከል ልዩ ከሚያደርጋት ነገሮች መካከል አንዱ ይሄ ነው። ቀደም ብሎ ወደ መስጂድ በመሄድ ወንዶች እንደዛ ነው የሚያደርጉት፣ ጎበዞች እንደዛ ነው የሚያደርጉት። ወደ ጁምዓ በጊዜ በመሄድ በቀላሉ አንተ በጊዜ ሄደህ ይሄንን በገንዘብህ ሰደቃ ልታደርግ የማትችለውን ነገር ይሄው በድርጊትህ ሰደቃውን እንደሰጠህ አላህ ሱብሓነሁ ወተዓላ ይቆጥርልሃል ማለት ነው። አላህ ሱብሓነሁ ወተዓላ ቸር ነው። አላህ ሱብሓነሁ ወተዓላ ራህመቱ ሰፊ ነው። እናም በጊዜ ሄደን ይሄንን አጅር ለማግኘት ከፍተኛ ጥረት የማድረግ ይጠበቅብናል ማለት ነው። እንግዲህ ይሄ አምስተኛው ሲሆን ስድስተኛው በጁምዓ ቀን ሱረቱል ካህፍን መቅራት አንዱ መለያ ነው። አቡ ሰዒድ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በጁምዓ ቀን ሱረቱል ካህፍን የቀራ ሰው ብርሃን ከእግሩ ስር ፈንጥቆ እስከ ሰማይ ይደርሳል፣ በቅያማ ቀን ይበራለታል። በሁለቱ ጁምዓዎች መካከል ለፈጸማቸው ወንጀሎች ምህረት ይደረግለታል። አልሐኪም አልበይሐቂ የዘገቡት ሲሆን አልሐኪምና አልበይሐቂ የዘገቡት ሲሆን አነሳኢ ግን መውቁፍ ነው ብለውታል። መውቁፍ ማለት ወይ ደግሞ በእንጥልጥል የቀረ ሐዲስ ማለት ዑለሞች ዘንድ መውቁፍ ማለት ከነቢዩ ሰለላሁ ዐለይሂ ወሰለም ሳይሆን ከሰሃቢ የደረሰ ንግግር ወይንም ድርጊት ነው ማለት ነው። መውቁፍ ማለት ከነቢይ ሰለላሁ ዐለይሂ ነቢ ጋር ያልደረሰ ሐዲስ ነው። እናም ሰሃቢው ላይ ቆሞ የቀረ ሐዲስ ነው። ሰነዱ ሰሃቢው ላይ የቀረን ሐዲስ መውቁፍ እንለዋለን። እናም በዚህ ሐዲስ እንደምንረዳው በጁምዓ ቀን ሱረቱል ካህፍን መቅራት ከፍተኛ የሆነ አጅር አለው። አላህ ሱብሓነሁ ወተዓላ ብርሃን ያደርግልሃል በሁለቱ ጁምዓዎች መካከል፣ ባለፈው ጁምዓና በዚህ ጁምዓና በሚቀጥለው ጁምዓ ወይ ደግሞ በሁለቱ ጁምዓዎች መካከል የሰራኸውን ጥቃቅን ኃጢአቶች አላህ ሱብሓነሁ ወተዓላ እንዲታረቅህ ሰበብ ይሆናል ማለት ነው። እሺ፣ ሌላው ሰባተኛው የጁምዓ ቀን ባህሪያት መካከል በጁምዓ ቀን ውስጥ ዱዓ ተቀባይነት የሚያገኝበት ሰዓት አለች። በሰሒሐይን ውስጥ ከአቡ ሁረይራ በተዘገበ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ጁምዓ ቀን ውስጥ አንዲት ሰዓት አለች፣ አንድም ሙስሊም የአላህ ባሪያ ቆሞ እየሰገደ አላህንም እየለመነ ይህች ሰዓት ከገጠመችው አላህ እሱ የለመነውን ነገር ቢሰጠው እንጂ አይቀርም ብለዋል። በእጃቸው ሰዓቷ አጭር መሆኗን እያመላከቱ ይህች ሰዓት ኢማም ከገባ ሚንበር ላይ ከወጣ ጊዜ ጀምሮ ሰላት እስከሚያልቅ ድረስ ያለው ጊዜና ከአስር ሰላት በኋላ ያለው ጊዜ ነው። እንግዲህ አሁን ጁምዓ ካላት ልዩ ባህሪያት መካከል ዱዓ በሷ ውስጥ አብዝተን ዱዓችንን መቅቡል እንዲሆን መጣር ነው። ዑለማዎች ይቺ ሰዓት የትኛዋ ነች በሚለው ላይ በዑለማዎች መካከል ኺላፍ አለ። አሁን እዚህ ውስጥ እንደተጠቀሰልን አንዳንድ ዑለማዎች ምን ይላሉ? በአስር ሰላት ይቅርታ፣ በኢማሙ ኹጥባ ሊያደርጉ ሚንበር ላይ ያሉበት ሰዓት ነች ይላሉ። እሺ ይቅርታ። ሌላው ደግሞ ሌሎቹ ዑለማዎች እንደሚሉ ከአስር ሰላት በኋላ ያለው የመጨረሻው ሰዓት ማለትም ከመግሪብ በፊት ያለው የመጨረሻ ሰዓት ነው። ወደ እሱ ሰዓት እየገባን ነው። ኢንሻአላህ ደርሳችንን እየተከታተልን በመሃልም ኢንሻአላህ እያስታወሳችሁን ዱዓ እናደርጋለን። አላህ ሱብሓነሁ ወተዓላ ይቀበለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ይሄንን ቀን ዱዓችንን ኢስቲጃባ የምታደርግበት ቀን አድርግልን። ያ ረቢ ብዙ የለመንህ ነገሮች አሉ። ያ ረቢ ኢስቲጃባ አድርግልን። ያ ረቢ ተቀበለን። ያ ረቢ ሐጃችንን ሙላልን፣ ሙራዳችንን ሙላልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም ያ ረበል ዓለሚን። እሺ እንቀጥላለን። ሰባተኛው በዚህ አይነት መልኩ ሲሆን ስምንተኛው ከጁምዓ ልጁምዓ ልዩ ከሚያደርጉ ነገሮች መካከል በጁምዓ ፈጅር ሰላት ውስጥ አብዛኛውን ጊዜ በመጀመሪያው ረክዓ ውስጥ አሊፍ ላም ሚም አሰጅዳና በሁለተኛው ረክዓ ውስጥ ደግሞ هل أتى على الإنسان حين من الدهر لم يكن شيئا مذكورا የሚለው ሱረቱል ኢንሳንን ሙሉ መቅራት ሱና ነው። አሁን ይሄ በጁምዓ ሰላት ሳይሆን በጁምዓ ፈጅር ሰላት ላይ የምንሰራው ሱና ነው ማለት ነው። ማለትም ኢማሙ ወይ ደግሞ ለብቻው የሚሰግድ ሰው ቤት በተለይ ሴቶች ይሄንን ሒፍዝ ያላችሁ ይሄንን ብትሰግዱ እጅግ ምርጥ ነው። በመጀመሪያው ረክዓ አሊፍ ላም ሚም የሚለው ሱረቱ ሰጅዳ የምንለው ሲሆን በሁለተኛው ረክዓ ደግሞ ሱረቱል ኢንሳን هل أتى على الإنسان حين من الدهر لم يكن شيئا مذكورا የሚለው መቅራቱ ሱና ነው ለኢማሙና ለብቻው ለሚሰግድ ሰው ማለት ነው። ይሄ በጁምዓ ቀን ከምንሰራው ልዩ የሆኑ ሱናዎች መካከል ነው ማለት ነው። ዘጠነኛው በጁምዓ ቀን ውስጥ ኹጥባ አለ። ይኸውም አላህ የሚወደስበትና ለአንድነቱ የሚመሰክርለት ለመልእክተኛው ሰለላሁ ዐለይሂ ወሰለም መልእክተኛነትም የምስክርነት ቃል የሚሰጥበት የአላህ ባሮችም የሚገሰጹበትና የሚመከሩበት ነው። አሁን እንግዲህ ጁምዓ ቀን እንደምታውቁት ሁላችሁም ኹጥባ አለ። ኹጥባው የራሱን የቻለ ህግና ደንብ አለው። ከነዚህ ህግና ደንቦች መካከል አንደኛው ኹጥባው በሁለት የተከፈለ ኹጥባ ነው። ኢማሙ አንደኛው የመጀመሪያው ኹጥባ ትንሽ ረዘም አድርገው ማለትም ርዝመቱ ከአንደኛው ኹጥባ የበለጠ ነው ማለት ነው። ጠብዓን ሱናው በጣም መርዘም የለበትም። የጁምዓ ቀን ኹጥባው አጠር ያለ ማለት ነው። አሁን ለምሳሌ አንዳንድ መስጂዶች ስንሄድ ሰዎች እስኪሰላቹ ድረስ ኢማሞች ወይ ደግሞ ኸጢቦች ያረዝማሉ። ይሄ የነቢን ሰለላሁ ዐለይሂ ወሰለም ሱና ኺላፍ ያደርጋል። የነቢ ሰለላሁ ዐለይሂ ወሰለም ሱና ኹጥባው አጠር ያለ ነው። ሆኖም ኹጥባው በሁለት የተከፈለ ሲሆን አንደኛው ኹጥባ ከሁለተኛው ኹጥባ ትንሽ ረዘም ያለ ነው ማለት ነው። በመጀመሪያው ኹጥባ ኢማሙ ወይ ደግሞ ኸጢቡ የተለያዩ ዋዕዶችን የአላህን ስብሓነሁ ወተዓላ አንድነት የሚዘክሩበትና ሙእሚኖችን የሚዘክሩበት፣ የሚያስታውሱበት፣ የሚያወሱበትና የሚገስጹበት ሲሆን ሁለተኛው ኹጥባ የነቢን ሰለላሁ ዐለይሂ ወሰለም በእሳቸው ላይ ሰለዋት መቅራትንና አጠር ያሉ ንግግሮችን የሚያደርጉበት ነው። ይሄ ነው ሱናው ማለት ነው። እናም በጁምዓ ቀን ኹጥባ መኖሩ ነው ማለት ነው። አስረኛው የጁምዓ ሰላት ከኋላ እንጂ ከፊቷ ቋሚ ራቲባና ሱና ሰላት የላትም። አሁን እቺን ከዚህ በፊት ሰፋ ያለ ልዩ ልዩ የጁምዓ ቀን ባህሪያትን በተነጋገርንበት ጊዜ ሰፋ አድርጌ ተናግሬበታለሁ። ብዙ ነገሮችን እዚህ ውስጥ ያልተናገርነውን ተናግረንበታል። ሰሒህ ሙስሊም ውስጥ ከአቡ ሁረይራ ረዲየላሁ እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ የጁምዓ ሰላትን ከሰገደ ከሷ በኋላ ማለት ነው አራት ረክዓ ይስገድ ብለው አዘዋል። ይሄ ትእዛዛቸው ነው። ልብ በሉ። በዚያ ደርሳችን ውስጥ ያን ደርስ የሌላችሁ አድሚኖች በግሩፖች ላይ ስለለቀቁት እንደገና ልታገኙት ከአድሚናቶች ልታገኙት ስለምትችሉ እነሱን ትጠይቋቸዋላችሁ። እናም እንዴት እንደሆነ ሁኔታው በዛ ውስጥ በሰፊው ስለተዘገበ በሰሒሄን ውስጥም ነብዩ ሰለላሁ ዐለይሂ ወሰለም ከጁምዓ ሰላት በኋላ ሁለት ረክዓ ይሰግዱ እንደነበረ ከኢብኑ ዑመር ረዲየላሁ ዐንሁማ የተዘገበ ሐዲስ ያስረዳናል። ኢብኑ ዑመር ረዲየላሁ ዐንሁማ ነብዩ ሰለላሁ ዐለይሂ ወሰለም ጁምዓ ከሰገዱ በኋላ ወደፊት ለፊት ቀደም ብለው ሁለት ረክዓ ከዚያም ወደፊት ለፊት ቀደም ብለው አራት ረክዓ ይሰግዱ ነበር ብሏል። አቡ ዳውድ የዘገቡ ሲሆን አልኢራቂ ሰሒህነቱን አረጋግጧል። ስለዚህም ይህ አንዳንድ ጊዜ ሁለት ረክዓ፣ አንዳንድ ጊዜ አራት ረክዓ እንዲሁም አንዳንድ ጊዜ ስድስት ረክዓ ይሰግዱም እንደነበር ያሳያል ይላል። ማስገንዘቢያ፣ መስጂድ ውስጥ ባለ ቦታ ላይ መብት ያለው ቀደም ብሎ በራሱ የተገኘው ሰው ነው። ከዚያ በፊት እንግዲህ አሁን ስለ ጁምዓ ቀን ሱና ራቲባ ስንነጋገር ሱና ራቲባ ማለት ይሄ በእኛ በተለምዶ ቀብልያና ባዕድያ የምንለው ነው። ጁምዓ ሰላት እንደ ዙሁር ሰላት አይደለም። ዙሁር ሰላት ቀብልያ አራት ረክዓ አለው። ሁለት ረክዓ ሰግደን ተህያት ካልን በኋላ እናሰላምትና እንደገና አሁንም ተነስተን ሁለት ረክዓ ሰግደን በሁለተኛው ረክዓ ላይ ተህያት ቀርተን የምናሰላምተው ነው። ይሄ አራት ረክዓ ያለው ማለት ነው። ይሄ የዙሁር ሰላት ነው። የጁምዓ ሰላት ግን የለውም። የጁምዓ ሰላት ግን የለውም። ነገር ግን አንዳችን መስጊድ ሲገባ መስጊድ በገባበት ሰዓት ሁለት ረክዓ ተህየተል መስጂድ ይሰግዳል። ሁለት ረክዓ ተህየተል መስጂድ ይሰግዳል። ከዛ በኋላ ዚክር ያደርጋል፣ ቁርአን ይቀራል። ከፈለገም የፈለገውን ያህል ረክዓ መስገድ ይችላል። ብዙ 10 ረክዓ ይሁን 50 ረክዓ ይሁን ከዛ በታች ይሁን ከዛ በታች ሰው የፈለገውን ያህል ተጠውዕ ወይ ደግሞ ነፍል ሱና ቢሰግድ ምንም ችግር የለውም። ሱና ነው፣ የተወደደ ስራ ነው። የጁምዓ ቀን ኢባዳዎች ውስጥ የሚገባ ነገር ነው፣ ኹጥባው እስኪደርስ ድረስ ማለት ነው። ነገር ግን ባዕድያ አለው ጁምዓ ሰላት፣ ቀብልያ የለውም፣ ባዕድያ አለው። ባዕድያው ዑለማዎች መካከል ኺላፍ አለ። አንዳንድ ዑለማዎች አራት ረክዓ ነው፣ አንዳንዱ ሁለት ረክዓ ነው ይላሉ። ነገር ግን ይሄንን ነገር ለማስታረቅ ዑለማዎች ሐዲሶቹን ተተቡዕ በማድረግ ሐዲሶቹን ሲዘረዝሩና ሲተነትኑ ምን ይላሉ? ነቢ ሰለላሁ ዐለይሂ ወሰለም በንግግራቸው አራት ረክዓ እንድንሰግድ አዘዋል። እንደገና ደግሞ በቃላቸው በድርጊታቸው መስጂድ ውስጥ የሰገዱት ሁለት ረክዓ ነው። አንዳንድ ሪዋያ አራትም ቢል አሁን እኔ የዑለማዎችን አነጋገር ነው የምገልጽላችሁ እዚህ ላይ ያለውን ሳይሆን ማለት ነው። ስለዚህ ምን ይላሉ ዑለማዎች? አንድ ሰው መስጂድ ውስጥ የሚሰግድ ከሆነ አንድ ሰው ሱናውን ከኹጥባ በኋላ ተስቢሁን ካደረገና ከጨረሰ በኋላ መስጂድ ውስጥ ሱናውን የሚሰግድ ከሆነ አራት ረክዓ ይስገድ ይላሉ። አራት ረክዓ ይስገድ። ነገር ግን ወደ ቤቱ ገብቶ እቤቱ የሚሰግድ ከሆነ ሱናውን ማለት ነው ሁለት ረክዓ ይስገድ ይላሉ። ይሄ ሐዲሶቹን ሁለቱን አንድ ላይ ለማስታረቅና ሁለቱ አንድ ላይ በዚህ አይነት ሁኔታ ተንትነውት አስቀምጠውታል ዑለማዎች። ወላሁ አዕለም። ኪታባችን ግን የሚለው ሁለት ረክዓ አንዳንድ ጊዜ ደግሞ አራት ረክዓ አንዳንዴ ደግሞ ስድስት ረክዓ የሚሰግዱ እንደነበር ያሳያል ይላል። ወላሁ ተዓላ አዕለም። እሺ እንግዲህ እነዚህን 10 የጁምዓ ቀን ባህሪያቶች ተመልክተናል። እስቲ ለክለሳ ያህል አንደኛውና ሁለተኛውን ቶሎ ቶሎ ብላችሁ ጻፉልኝ። አንደኛና ሁለተኛውን። ከዛ በኋላ የቀረውን ክለሳ በሚቀጥለው ሳምንት ኢንሻአላህ ወይ ደግሞ የአንድ ቀን ወስነን ሙሉ ክለሳ እናደርጋለን ቢኢዝኒላሂ ተዓላ። ቶሎ በሉልኝ። ሁለት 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 ብቻ ግለጹልኝ። ከጁምዓ ሰላት ባህሪያት ከ10ሩ ባህሪያት እሺ የተቻላችሁን እያንዳንዱ ሰው የቻለውን ሁለት ባህሪ ብቻ፣ አንደኛና ሁለተኛ ሳይሆን ሁለት ባህሪያትን የቻላችሁትን ያህል ግለጹልኝ። ተማሪዎች ጎበዜዎች የት ሄዱ? ይሄን ተደርድሯል። ምን ነካችሁ? ዛሬ አዲስ የመጀመሪያ ደርስ ስለሆነ ልስንፍና እንዳታሳዩኝ። ቶሎ በሉ፣ ጊዜ እንዲረዝምብን አንፈልግም። ደርሱ ገና ስለሚቀረው ማለት ነው። ቶሎ በሉ፣ ቶሎ በሉ፣ ጊዜ የለንም። በቃ ልለፈው። የሚሞክር ሰው የለም፣ ልለፈው። እሺ ሰይዳ ሙሐመድ ሱረቱል ካህፍና ምን ሱረቱል ካህፍን መቅራት እና መታጠብ። በጣም ጎበዝ ኡሙ አብዱራህማን፣ ኡሙ አብዱራህማን ጎበዝ። ተምር ሐሰን ጥያቄው ከገለጽናቸው 10 የጁምዓ ባህሪያት ሁለቱን ብቻ ግለጽ ነው ያልኩት በአጭሩ። ወደ መስጂድ ቀድሞ መሄድ ዘይነባ አህመድ፣ ጅስምን መታጠብ በጣም ጎበዝ ዘይነባ በጣም ጎበዝ ዘይነባ አህመድ። ሌላ ቶሎ በሏ፣ ቶሎ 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 ቶሎ፣ ቪዲዮ እንዳይረዝም ወይ ደግሞ ድምጹም እንዳይረዝም። ጠይባ መሐመድ መስጂድ ቀደም ብሎ መግባት፣ ሻወር መውሰድ ጎበዝ። እሺ ለይላን maal jette salawaata buusuu ነቢ irratti sirri sirri. ሀያት ጀማል ኩጥባ gabaabsuu, salaata booda sunnaa raka'aa lama salaatuu fi kabiraallee itti dabaltee jirta. Jazaakillahu khayran. እሺ ገላን መታጠብ፣ ሱረቱል ካህፍ መቅራት ዛህራ ሰዒድ በጣም ጎበዞች። ባህረዲን ረዲ በጊዜ መስጊድ መግባት፣ ሱረቱል ካህፍ መቅራት በጣም ጎበዝ። ሌላም ነገር ገላችንን መታጠብ ብለሃል። እንዲሁም ሐፍሳ ብንት ዑመር ሱረቱል ካህፍን መቅራት፣ ሰለዋት በነቢይ ላይ ሰለላሁ ዐለይሂ ወሰለም ማውረድ፣ ሀያት ነስሮ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ ሱረቱል ካህፍ መቅራት፣ ገላን መታጠብ ጎበዝ ሀያት ነስሮ። ኡሙ ሰልማን qeensa murachuu ጠብዓን kun waan biraa jalatti seena garuu kana maqaan hin dhoyne bareeda bareeda jette. እሺ ላ ኢላሃ ኢለላህ ስዋከቹ ኢልካን jettee አቅሳ ሁለት ረክዓ ተሕየተ መስጂድ መስገድ፣ ሱረቱል ካህፍ መቅራት፣ ሐምዲያ ናስር ይደገም፣ ተምር ሐሰን ሱረት ኢንሳን እና አሊፍ ላም ሚም በፈጅር ሰላት ብትዩ ትክክል ይሆናል ተምር። እሺ እንደገና ሰትራ መንሱር ሽቶ መቀባት፣ ስዋክ መጠቀም። እሺ ሰሚራ ሸምሱ መታጠብ፣ በጊዜ መስጂድ ወደ ከቻልን ሱረቱል ካህፍ መቅራት በጣም ጥሩ። ሐምዲያ ሰኢዳ ብንት መሐመድ ጅስም መታጠብ፣ ሱረቱል ካህፍ መቅራት፣ በረሱል ሰለላሁ ዐለይሂ ወሰለም ሰለዋት ማብዛት። እሺ ኢልካን ስዋከቹ ሶፊ ሰኢድ መታጠብ፣ መስጊድ በጊዜ መሄድ እና ሌላም። እሺ ሲዋክ መጠቀም፣ ሽቶ መቀባት። አትኮራረጁ አንዴ፣ ሁላችሁም አንድ አይነት ነገር አትመልሱልኝ። እሺ በጣም ጥሩ ነው። አሚና ሱሌ irra deebi'a sitare አሚና ሲደብር አመ ሴና ጅርተነ ፈካት። طيب ደርሳችንን በመቀጠል በገጽ 178 ላይ እሺ ምን ይላል? ኢማሙ ኹጥባ በማድረግ መስጂድ ውስጥ ባለ ቦታ ላይ መብት ያለው መቅደም ቀደም ብሎ በራሱ የተገኘ ሰው ነው። አንዳንድ ሰው ቦታ ይዛል መስጂድ ውስጥ፣ ይሄ አይፈቀድም ማለት ነው። ለምሳሌ ዛሬ ማታ ከሱቢ ወይ ደግሞ ማታ ወይ ደግሞ ከሱቢ ሰላት በኋላ ይሰግድና ቦታ ይዞ ወይ ደግሞ መስገጃ አንጥፎ ወይ ደግሞ የሆነ ነገር አድርጎ ይሄድና በኋላ ጁምዓ ቀን ቆይቶ ጁምዓ ጊዜ ቆይቶ ይመጣል። ይሄ ትክክል አይደለም። ቦታ ተገቢ የሚሆነው ቀድሞ ለመጣ ሰው ነውና ቦታ መያዝ አይሆንም ማለት ነው። እሺ ምን ይላል? ኢማሙ ኹጥባ በማድረግ ላይ እያለ መስጂድ የገባ ሰው አጠር አድርጎ ሁለት ረክዓ ሳይሰግድ መቀመጥ የለበትም። ተሕየቱል መስጂድ መስገድ አለበት ማለት ነው። ጃብር ረዲየላሁ ዐንሁማ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በጁምዓ ቀን እንደ አንዳችሁ ኢማሙ ወደ ሚንበር ከወጣ በኋላ ከመጣ ሁለት ረክዓ ይስገድ ብለዋል። ሙተፈቁን ዐለይህ። ኢማሙም እንኳን ኹጥባ ላይ ቢሆኑ አጠር አድርጎ ሁለት ረክዓ ይሰግዳል ማለት ነው። ሙስሊም ፈጠን ብሎ ይስገዳቸው የሚል ሐረግ ጨምሮበታል ኢማም ሙስሊም። ፈጠን ብሎ ማለት አሁን ቅድም እንደተገለጸው ማለት ነው። ሳይሰግድ ተቀምጦ ከሆነ ተነስቶ መስገድ ይኖርበታል ለረጅም ጊዜ ካልተቀመጠ። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሳይሰግድ የተቀመጠን ሰውዬ ተነስተህ ሁለት ረካዓ ስገድ በማለት አዘውታልና ኢማም አህመድ እና አነሳኢ፣ አትርሚዚና ኢብኑ ማጃ እንደዘገቡት አትርሚዚ ይሄንን ሐዲስ ሰሒህ ነው እንዳሉት ማለት ነው። ማስገንዘቢያ ከጁምዓ ሰላት አህካሞች አንዱ ኢማሙ ኹጥባ እያደረገ መናገር የማይቻል መሆኑ ነው። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ይላል። ቁርአንም በተነበበ ጊዜ እርሱንም አዳምጡ፣ ጸጥ በሉ ይታዘንላችኋልና ይላልና ሱረቱል አዕራፍ ላይ አላህ Subhanahu Wa Ta'ala እንደዛ ይላል። በሰሒህን ውስጥ ከአቡ ሁረይራ ረዲየላሁ ዐንሁ በተዘገበው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በጁምዓ ቀን ኢማሙ ኹጥባ እያደረገ ለጓደኛ ዝም በል ካልከው በእርግጥ ውድቅ ንግግር ተናግረሃል ብለዋል። ጁምዓህም ውድቅ ይሆናል፣ የጁምዓም ሙሉ አጅር አታገኝም። ይህ ማለት ወንጀል ሰርተሃል ማለት ነው። ለሚናገር ሰው ዝም በል ያለው ሰው በመሰረቱ በጥሩ ነገር ያዘዘ ወንጀል ሰራ ከተባለና ከዚህ ድርጊት ከተከለከለ ሌላውን ንግግር የሚከለክል መሆኑን የበለጠ ግልጽ ነው። ይሄም ማለት ምን ማለት ነው? አንድ ሰው ለምሳሌ በጁምዓ ኢማሙ ኹጥባ እየከጠቡ እያለ በጎኑ ያለውን ሰውዬ አትናገር ዝም በል ካለው ጥሩ ወደ ጥሩ ነገር ነው ያዘዘው፣ ግን ይሄ ራሱ ተከልክሏል እና ከዚህ ውጪ ያለው ከዚህ የበለጠ ይከለከላል ማለት ነው። እሺ፣ ኢማሙ ኹጥባ እያደረገ አንዳንድ ማእሙሞች አንዳንድ ኢማሞችን ማእሙሞችን ማናገር ይችላል። ኢማሙ ማእሙሞችን ማናገር ይችላል ለአስፈላጊ ነገር ከሆነ። ሌላው ሰው ማእሙም ኢማሙን ማናገር ይችላል ለአስፈላጊ ነገር ከሆነ። ሌላው ሰው ወይ ደግሞ ማእሙሙ ኢማሙን ማናገር ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ የጠየቃቸውን ሰው አናግረውታል፣ እሱም አናግሯቸዋል። ይህ ሁኔታ ብዙ ጊዜ ተከስቷል። ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንዳንድ ሰሃቦች ያነጋገሩበትና እሱም ያነጋገራቸው ለአስፈላጊ ነገርና ለትምህርት ይህን ኹጥባን ከማዳመጥ አይረብሽምና። ለምሳሌ አንዱ ሰሃቢ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ያ ረሱላላህ ዝናብ አላህ Subhanahu Wa Ta'ala እንዲያዘንብልን አላህን ለምኑልን ባለ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አላህን ለመኑት፣ ዘነበላቸው። በሚቀጥለው ጁምዓ ዝናቡ እስከሚቀጥለው ጁምዓ ቀጠለ፣ አልቆመም። በጣም በቃ ዝናቡ በዛ። ሲበዛ ያ አላህ ያ ረሱላላህ ዝናቡ እንዲቆም አላህን ለምንልን አለ፣ በሚቀጥለው ጁምዓ ማለት ነው። ይሄ እጅግ አስፈላጊ ለሆነ ነገር ከሆነ ቢያናግር አይከለከልም ማለት ነው። እጅግ አስፈላጊ። ኩጥባን የሚያዳምጥ ሰው በማዳመጥ ላይ እያለ ለለማኝ ሰደቃ መስጠት አይቻልም። ለማኙ ማድረግ የማይፈቀድለትን ነገር በኹጥባ መሃል መናገር ስላደረገ በማይፈቀድ ነገር ላይ እሱን መርዳት አይቻልም። ማስገንዘቢያ፣ ከኹጥባ ወይ ደግሞ ከኢማሙ ከኸጢቡ ወይ ደግሞ ከኢማሙ ከሰማ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ማውረድ ሱና ነው። ሌላውን እንዳይረብሽ ድምጹን ከፍ ሳያደርግ ድምጹን ዝቅ በማድረግ ሰለዋት ያወርዳል ማለት ነው። ለኸጢቡ ዱዓ አሚን ማለትና ሱና ነው። ድምጽ ከፍ አሁንም ሳይደረግ ነው። ኢማሙ ዱዓ እያደረገ እጁን ከፍ አያደርግም። ለኢስቲስቃ ዝናብ እንዲዘንብ ለመለመን እና ኢስቲስሓ ዝናብ እንዲቋረጥ ለመለመን ካልሆነ በስተቀር። ማለትም በጁምዓ ሰላት ጊዜ አሁን እዚህ ጋር ብዙ ሰዎች፣ ብዙ ወንድሞች፣ ብዙ እህቶች ልንጠነቀቀው የሚገባው ማለት ነው። ኢማሙ ኹጥባ ላይ ሆነው ዱዓ የሚያደርጉበት ጊዜ አለ። በዚያን ጊዜ እጅ አናነሳ፣ አሚን ስንል እንደዚህ አንልም ማለት ነው። ዝም እጃችን እንደወረደ ነው አሚን የምንለው። ነገር ግን ኢማሙ የሚለምኑት ዱዓ ዝናብ እንዲዘንብ ከሆነ እጅ ማንሳት ይፈቀዳል። ምክንያቱም ኢማሙን እጃቸውን ያነሳሉ፣ እኛም ከሳቸው ጋር እጃችንን እናነሳለን። ልክ የዝናብ መዝነብ ዱዓውን ሲያበቁት ያወርዳሉ፣ እኛም እናወርዳለን። ከዚህ ውጪ እጃችንን አንስተን ዱዓ አሚን አንልም። ኢማሙ ኹጥባ እያደረጉ የፈለጋቸውን ዱዓ ቢያደርጉ እጅ አናነሳም። እሳቸው እጅ የሚያነሱት መቼ ነው? ኢማሙ ዝናብ አላህ እንዲዘንብልን ሲፈለግ የሚደረገው ዱዓ ሲደረግ ነው እጃቸው የሚያነሱት። ያን ጊዜ በኹጥባ ላይ ያሉ ያን ዱዓ ካደረጉት እጃቸውን ያነሳሉ፣ እኛም አብረን እናነሳለን። ካወረዱ እናወርዳለን ማለት ነው። እሺ፣ ለኸጢቡ ዱዓ አሚን ማለት ሱና ነው። ድምጽ ከፍ ሳያደርግ ኢማሙ ዱዓ እያደረገ እሺ፣ ይቅርታ፣ ከኢስቲስቃ ውጭ ላለ ዱዓ በጣቱ ያመለክታል። የአነስ ረዲየላሁ ዐንሁ ሐዲስ ይህንኑ ያሳያልና ማለትም ኢማሙ ማለት ነው። ኹጥባ በመደረግ ላይ እያለ በእጅ ወይንም ሰውን ወይንም ጺምን ወይንም ልብስን ወይንም ሌላን ነገር እየነካኩ መጫወት አይፈቀድም። ምንም አይነት እንቅስቃሴ አይፈቀድም ማለት ወይ በጺም አትጫወትም፣ ወይ በልብስ አትጫወትም፣ ወይ ጣትን አታንቋቋም፣ ወይም አትነካካም፣ ምንም አትልም፣ አትይም። ወንድም ሴትም በስርዓት ነው የምንቀመጠው። ንቅንቅ የለም ማለት ነው፣ ጁምዓችን እንዳይበላሽብን። ነቢዩ ሰለላሁ ዐለይሂ ወሰለም ጠጠርን የነካ ሰው ውድቅ ነገር ፈጸመ፣ ውድቅን ነገር የፈጸመ ደግሞ ጁምዓ የለውም ብለዋል። አጅሩን አታገኝም ማለት ነው። አላህ ይስቱር። ስለዚህ እንጠንቀቅ። ትርሚዚ ሰሒህ ነው ብሎታል። ጨዋታ ኹሽዕን ይከለክላልና ነው። እንደዚያም ወደ ቀኝና ወደ ግራ ዞሮ ሰዎችን በማየትና በሌላም ነገር መጠመድ አይገባም። በምንም አይነት ነገር ግራ ቀኝ መመልከት የለም። ወደ ኢማሙ መመልከት ወይ ደግሞ ዝም ብሎ ማዳመጥ። ይህ ኹጥባን ከማዳመጥ ይረብሸዋልና። በኹጥባ ጊዜ ሰሃቦች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዞሩ እንደነበር ሁሉ ወደ ኸጢቡ መዞር ይገባል። ኸጢቡ ማለት ኹጥባውን የሚያደርጉት ኢማሙ ማለት ነው። እሺ፣ ሲያስነጥሰው በውስጡ አልሐምዱሊላህ ይላል። አሁንም ይሄው ሌላው ነገር ነው። ከኹጥባ በፊትና በኋላ እንዲሁም ኢማሙ በሁለቱ ኹጥባዎች መካከል ሲቀመጥ አስፈላጊ ለሆነ ነገር መናገር ይቻላል። ነገር ግን ስለ ዱንያ ጉዳይ መናገር ይጠላል። አሁን ስለ ማስነጠሱ ኢማሙ ኹጥባ እያደረጉ እያለ አንተ ብታስነጥስ አልሐምዱሊላህ የምትለው ወይ ደግሞ አንቺ አልሐምዱሊላህ የምትይው በውስጥሽ ነው። ሌላ ሰው ግን ከጎንህ ሆኖ ቢያስነጥሰውና አልሐምዱሊላህ ቢል የርሐሙከላህ አትለው፣ ዝም ዝም ነው። ከዛ በኋላ ኢማሙ ኹጥባቸውን ጨርሰው ሲቀመጡ ነው ያን ጊዜ የርሐሙከላህ የምትለው። ሰላምም ቢልህ ሰላም አትመልስም። ምንድነው የምታደርገው? በኋላ ነው፣ ከኹጥባ በኋላ ነው ማለት ነው። እንግዲህ ይሄ በጣም አስፈላጊ ነገር ነው። እሺ፣ የጁምዓ ሰላት ሁኩም። የጁምዓ ሰላት በማንኛውም ሙስሊም ወንድ፣ ልብ በሉ፣ በማንኛውም ሙስሊም የሆነ ሸርጦቹ ናቸው። የጁምዓ ሸርጦች እነዚህ ናቸው። ልብ በሏቸው፣ ጻፏቸው ከፈለጋችሁ። አንደኛ ሙስሊም በሆነ፣ ሁለተኛ ወንድ ለሆነ፣ በሴት ላይ ግዴታ አይደለም ጁምዓ ሰላት፣ በጁምዓም በመስጂድ መስገድ። ለአቅመ አዳም የደረሰ፣ ልብ በል፣ የደረሱ አላለም፣ የደረሰ፣ የደረሰችም አላለም፣ በሴት ላይ ግዴታ ስላልሆነ ማለት ነው። አእምሮው ጤነኛ የሆነ እና አምስተኛው ከዑዙር ዑዙር በሌለው ሰው ላይ ዋጅብ ነው። እነዚህን አምስት ዋጅቦች ማሟላት የቻለ ሰው ጁምዓ በሱ ላይ ግዴታ ነው። አንደኛ ሙስሊም የሆነ፣ ሁለተኛ ወንድ፣ ሶስተኛ ለአቅመ አዳም የደረሰ፣ አራተኛ አእምሮው ጤነኛ የሆነ፣ አምስተኛው ዑዙር የሌለው ችግር የሌለበት መንገደኛ ካልሆነ፣ በሽተኛ ካልሆነ፣ እንደዚህ አይነት ችግር ከሌለበት ዋጅብ ይሆንበታል። እነዚህን አምስት ሸርጦች ያሟላ ሰው ጁምዓን ሰላት ከጀማዓው ጋር የመስገድ ግዴታ አለ። አላህ ምን ይላል? ያ አዩሃ الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ይላል። እናንተ ያመናችሁ ሆይ በአርብ ቀን ለስግደት ጥሪ በተደረገ ጊዜ ወደ አላህ ማውሳት ሂዱ ይላልና። ሐፍሳ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጁምዓ መሄድ አቅመ አዳም በደረሰ ሁሉ ላይ ዋጅብ ነው ብለዋል። ኢማሙ ነሳኢ ዘግበውታል። በዋጅብነቱ ላይ ኢጅማዕ ተደርጓል። ዑለማዎች ሁሉ ተስማምተውበታል ማለት ነው። ተውሂድ ስለሌለው በካፊር ላይ የጁምዓ ሰላትን መፈጸም ዋጅብ አይደለም። ካፊር ጁምዓ ሰላትን ቢሰግድ ምክንያቱም ተውሂዱ የለማ። በሴቶች ላይም ዋጅብ እንዳልሆነ የዑለሞች አጠቃላይ ስምምነት ኢጅማዕ አለ። ግዴታ አይደለም በሴቶች ላይ፣ ይቅርታ። ምክንያቱም ሴቶች ሌሎቹም ሰላቶች በእነሱ ላይ በመስጊድ መስገድ ጁምዓ፣ ይቅርታ፣ ጁምዓ የሚሆን ሌሎቹን ሰላቶች በመስጊድ መስገድ ግዴታ አይደለም። ሄደው ቢሰግዱ አልሐምዱሊላህ ደግ ስራን የሰሩት፣ ቤታቸውን መስገዱ ነው የሚበልጥላቸው ብለዋል። አቅመ አዳም ባልደረሰና ጤነኛ አእምሮ በሌለው ሰው ላይም ዋጅብ አይደለም አይገደድምና። ሰላትን ቀስር የሚያደርግ መንገድ በሄደ መንገደኛ ላይም የጁምዓ ሰላት ዋጅብ አይሆንም። ነቢዩና ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ለሐጅና ለሌላ መንገድ ሲሄዱ ማናቸውም ጁምዓን ሰግደው አያውቁምና ማለት ነው። መንገደኛም ከሆነ በሱ ላይ ዋጅብ አይደለም ማለት ነው። የጁምዓ ሰላት መንገድ ሲወጣ መንገደኛ ወይ ደግሞ ሙሳፊር ከሁለት ሁኔታዎች ውጭ አይሆንም። አንደኛው በመጓዝ ላይ ያለ ከሆነ ጁምዓ ዋጅብ አትሆንበትም።
በአገራቸው ያሉትን ሰዎች ተከትሎ የሚሰግድ ካልሆነ በስተቀር የሸሪዓ ፈለግም መሽሩዕ አይደለም። ከሁለተኛ አዛን በኋላ ጁምዓ ለመስገድ በተዘጋጁ ሰዎች ዘንድ ከደረሰ አብሯቸው ይሰግዳል። ማለትም ከደረሰባቸው መንገደኛው ከነሱ ጋር ይሰግዳል ማለት ነው። እሺ፣ በጣም ጥሩ። ትንሽ ፈጠን እላለሁ፣ ያው ሰላት እንዳይደርስብን። ሁለተኛው በአንድ አገር ውስጥ ቆይታ በማድረግ ላይ ከሆነ የአካባቢውን ነዋሪዎች ተከትሎ መስገድ ዋጅብ ይሆንበታል። የጁምዓን ዋጅብነት የሚያሳዩ ማስረጃዎች ጥቅላዊ ስለሆኑ ለሽርሽር ወይንም ለሌላ ነገር ወደ አንድ ቦታ የሄደ ሰው በሄደበት አካባቢ ጁምዓ የሚሰገድበት መስጂድ ከሌለ ጁምዓ የመስገድ ግዴታ የለበትም። ዙሁር ይሰግዳል። ከ3 ማይል የበለጠ የማይርቅ መስጂድ በአካባቢው ካለ ወደዚያው መሄድ ዋጅብ ይሆንበታል። ጁምዓ በሴት ላይ ዋጅብ አይደለም። ይሁን እንጂ ከወንዶች ጋር ተገኝታ ከሰገደች ይበቃላታል። እንደዚያውም መንገደኛም ተገኝቶ ከሰገደ ይበቃለታል። በሽተኛም እንደዚሁ ሄዶ ቢሰግድ ይበቃለታል ማለት ነው። ዋጅብነቷን ከነዚህ ሰዎች ማስቀረቱ ለነሱ ለማቅለል ነውና ጁምዓ ግዴታ የምትሆንበት ሰው በቀኗ ፀሐይ ካጋደለች በኋላ ሳይሰግዳት መንገድ መሄድ አይፈቀድለትም። ከማጋደሏ በፊት መንገድ መውጣት ይጠላል ወይ ደግሞ ከራሃ ነው፣ በመንገዱ ላይ የሚሰግዳት ካልሆነ በስተቀር። ኢማም ማሊክ ከራሃም አይደለም ይቻላል ብለዋል። እሺ፣ ሌላው የጁምዓ ሰላት ሸርጦች ናቸው። ትክክለኛ ለመሆን ሸርጦች፣ አንደኛ በወቅቷ መስገድ፣ ፈርድ ሰላት ስለሆነች እንደ ሌሎች ሰላቶች ሁሉ ወቅቷ መግባት ሸርጥ ነው። ከወቅቷ በፊትም ሆነ በኋላ ብትሰግድ ትክክል አትሆንም። አላህ ስብሓነሁ ወተዓላ إن الصلاة كانت على المؤمنين كتابا موقوتا ይላል። ማለትም ሰላት በምእመናን ላይ በጊዜያት የተወሰነች ግዴታ ናትና ይላል አላህ ስብሓነሁ ወተዓላ። ወቅቷ የሚገባውም ፀሐይ ስታጋድል ነው። የሰልማን እብን አልአክዋ ሐዲስ፣ ይቅርታ፣ የሰለማ ብን አልአክዋ ሐዲስ ነቢዩ ምን ይላል? ይህንኑ ያስረዳል። ፀሐይ ከማጋደሏ በፊትም በ6 ሰዓት መስገድ ይቻላል። ይቅርታ፣ ፀሐይ ከማጋደሏ በፊትም። እሺ፣ ይሄ እንኳን አስተያየት አለበት። እሺ፣ ሁለተኛው ሰጋጆች ሶስት ቤት ያላቸውና የአካባቢው ነዋሪዎች መሆን አለባቸው። ቤታቸውን በተለምዶ ለቤት ግንባታ በሚውሉ ነገሮች የተገነባ መሆን አለበት። ድንኳኖችና የፀጉር ቤቶች በመስራት ብዙውን ጊዜ ዝናብ የዘነበበትን ቦታ የሚያስቡ ማለትም በደዊዎች ማለት ነው፣ ቤቶቻቸውን የሚያዘዋውሩና የመሳሰሉት ሰዎች ጁምዓ ቢሰግዱም ትክክል አይሆንም። በመዲና አካባቢ የእነዚህ አይነት ሰዎች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በጁምዓ ሰላት አላዘዟቸውምና። ሶስተኛው ሁለት ቁጥባዎች ማድረግ ነቢዩ ሰለላሁ ዐለይሂ ወሰለም እና ኹለፋ አራሺዱን በቋሚነት ያደረጉት ነበርና ኢብኑ ዑመር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ሁለት ኹጥባዎችን ያደርጉ ነበር፣ በሁለቱ መካከል በመቀመጥ ይለዩአቸዋል ብለዋል። ሙተፈቁን ዐለይህ። ለሁለቱ ኹጥባዎች ንያ ማድረግም ሸርጥ ነው። ኹጥባውም ከወቅታዊ ሁኔታ ጋር የሚሄድ ምክር መሆን አለበት ማለት ነው። የኹጥባው ሱናዎች፣ የጁምዓ ሰላት ኹጥባ ሱናዎች፣ ይሄ ጠብዓን አብዛኛው የሚጠቅመው ለሪያድ ነው አዛን እያለ ያለው። የኹጥባ ሱናዎች፣ የጁምዓ ሁለት ኹጥባዎች በሚንበር ላይ ሆኖ ማድረግ ሱና ነው። በሳህል ብን ሰዕድ ረዲየላሁ ዐንሁ ሐዲስ እንደተገለጸው የነቢዩ ሰለላሁ ዐለይሂ ወሰለም ድርጊት ነበርና ይህ ለማስታወቅ ለኢዕላም እና ለመገሰጽ ለዋዕዝ በጣም ምቹ ነውና ታዳሚዎችን ኹጥባውን ፊት ለፊታቸውን ስለሚመለከቱ ነው ይላል። ሁለተኛው ኸጢቡ ወደ ኢማሞቹ ወደ ማእሙሞቹ ሲመጣ ሰላምታ ለነሱ ማቅረቡ ሱና ነው። ልክ እንደገባ የሚያደርገው ሰላምታ ማለት ነው። ይህ ከሰሃቦች ተገኝቷልና ከጃብር፣ ከኢብኑ ዑመር፣ ከኢብኑ አባስ እና ከኢብኑ አዙበይር ረዲየላሁ ዐንሁም አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሙስሊም በሌላው ሙስሊም ላይ ያለው ሐቅ መብት አምስት ነው ሲሉ ከነዚህ ውስጥ አንዱ ሲገናኘው ሰላምታ ይስጠው የሚል ነው። ሶስተኛው በጁምዓ ኹጥባ ሱናዎች አንዱ በሁለቱ ኹጥባዎች መካከል መቀመጥ ነው። ኢብኑ ዑመር ረዲየላሁ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ሁለት ኹጥባዎችን ያደርጉ ነበር፣ በሁለቱ መካከል በመቀመጥ ይለዩአቸዋል ብለዋል። ማለትም ሁለት ኹጥባ ነው የሚደረገው ሁላችሁም እንደምታውቁት ማለት ነው። ሙተፈቁን ዐለይህ። አራተኛው ኸጢቡ ቆሞ ኹጥባ ማድረግ የነቢዩ ሰለላሁ ዐለይሂ ወሰለም ድርጊት ይህንኑ ያሳይልናል። ተቀምጦ አያደርግም። ምክንያቱም አላህ ሱብሓነሁ ወተዓላ ወተረኩከ ቃኢማ ይላል፣ በቆምክበት ተውህ ይላል። ሙስሊሞችም ይህንኑ ተግብረዋል። አምስተኛው የጁምዓ ቀን ሱና በጁምዓ ቀን ወይ ደግሞ ኸጢቡ የኹጥባ ሱናዎች መካከል ወደ ፊት ለፊት አቅጣጫ መመልከት የነቢዩ ሰለላሁ ዐለይሂ ወሰለም ድርጊት ይህንኑ ያሳያልና ወደ አንድ ጎኑ ዘወር ማለት ከሌላው ጎኑ መዞርን ያስከትላልና ሱናንም መጻረር ነውና። ነቢዩ ሰለላሁ ዐለይሂ ወሰለም በኹጥባቸው ውስጥ ፊት ለፊታቸውን ያዩ ነበር። ታዳሚዎችን ወደሱ ይዞራሉ። ኢብኑ መስዑድ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሲቀመጡ በፊቶቻችን ወደሳቸው እንዞር ነበር ብሏልና አትርሚዚ። አንዳንድ ሙእሚኖች ግድግዳ ላይ በመደገፍ ከኢማሙ ይዞራል የመሳሰለው ይሄ ጥሩ አይደለም ማለት ነው። ስድስተኛው ኹጥባን አማካይ በሆነ ሁኔታ ማሳጠር። አማካይ በሆነ ሁኔታ ቅድም እንዳልነው ማሳጠር፣ እንዳይሰላቹና ልቦቻቸው እንዳይርቁ፣ ለታዳሚዎች ጥቅም በማይሰጡ ሁኔታም ጎዶሎ አድርጎ አለማሳጠር። በጣም አያጥርም፣ በጣም አይረዝምም። ሙስሊም ከአማር ረዲየላሁ ዐንሁ በዘገበው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሰውየው ሰላቱን ማስረዘሙና ኹጥባውን ማሳጠሩ እውቀት ያለው ለመሆኑ ምልክት ነው። ሰላትን አስረዝሙ፣ ኹጥባን አሳጥሩ ብለዋል። አንዳንዴ እንዳስፈላጊነቱ ኹጥባን ማስረዘም ይቻላል። ሰባተኛው ኹጥባ ሲያደርግ ድምፁን ከፍ ማድረግ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ድምጻቸውን ከፍ ኹጥባቸውንም ጨመር ይል ነበርና ይህ ኹጥባው ወደ ሰው ልብ እንዲገባና ያማረ እንዲሆን ይረዳልና ግልጽ ጠንካራና ልብ የሚነኩ አገላለጾችን መጠቀም ያስፈልጋል። ስምንተኛው ዱዓ ተቀባይነት የሚያገኝበት ሰዓት ስላለችበት ለሙስሊሞች ለዲናቸውም ሆነ ለዱንያቸው በሚጠቅም ነገር ዱዓ ማድረግ ሱና ነው። ዘጠነኛው ኹጥባው ሲያልቅ ወዲያው ኢቃማ ማድረግና ብዙ ሳይቆይ ሰላት መጀመር ሱና ነው። ያው አሁን እንደሚደረገው ማለት ነው። ሌላው የጁምዓ ሰላት አሰጋገድ ባጭሩ፣ የጁምዓ ሰላት ሁለት ረክዓ ናት። በሙሉ ስምምነት በኢጅማ በሁለቱም ረክዓዎች ውስጥ ቁርአን ድምጽ አውጥቶ መቅራት ነው። እንደ መግሪብና እንደ ኢሻ እና እንደ ሱቢ ሰላት ማለት ነው። በመጀመሪያው ረካ ከፋቲሃ በኋላ ሱረቱል ጁምዓን መቅራት፣ በሁለተኛው ረካ ከፋቲሃ በኋላ ሱረቱል ሙናፊቅን መቅራት። ሙስሊም ከኢብኑ አባስ በዘገበው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ሱራዎች ይቀሩ ነበርና፣ ወይም ደግሞ በመጀመሪያው ረካ ሰብሕ እስመ ረቢከል አዕላ እና በሁለተኛው ረካ ደግሞ ሀል አታ ሐዲሱል ጋሺያን መቅራት። ነብዩ ሰለላሁ ዐለይሂ ወሰለም አንዳንዴ ሱረቱል ጁምዓን፣ ሱረቱል ሙናፊቁን፣ አንዳንዴ ደግሞ ሰብሕ እስመ ረቢከል አዕላ እና ሱረቱል ጋሺያን ይቀሩ እንደነበር በሰሒህ ሐዲስ ተረጋግጧል። ከነዚህ ሱራዎች ውስጥ አንዱም ለሁለት ተከፍሎ በሁለት ረካዓ ላይ አይቀራም። ይህ ከሱና ውጭ ነውና አንዱም ሁለት አካፍሎ መቅራት አይቻልም ማለት ነው። የጁምዓን ሰላት ከኢማሙ ጋር አንድን ረካዓ ደርሶ የሰገደ ጁምዓን ይሰግዳል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከጁምዓ ሰላት አንድን ረካዓ ከኢማም ጋር ያገኘ ሰው ሰላቷን አግኝቷል። አልበይሐቂ የዘገበው ሲሆን መሰረቱ ሰሂሀይን ውስጥ አለ። ከአንድ ረካዓ በታች ካገኘ እሱ ሳይደርስበት ኢማሙ ከሁለተኛው ሩኩዕ ቀና ካለ የጁምዓ ሰላት አልፋዋለች። ኢማሙ ሲያሰላምት ዙሁር ሞልቶ ይሰግዳል። ይሄም ማለት ምን ማለት ነው? አሁን ለምሳሌ ኢማሙ እየሰገዱ ነው ጁምዓ ሰላትን። አንድ ሰው ቆይቶ ገባ፣ ቆይቶ መጣ። ኢማሙ አላሁ አክበር ብለው ለሁለተኛው ረክዓ ሩኩዕ አደረጉ። ሱብሃነ ረቢያል ዐዚም ሱብሃነ ረቢያል ዐዚም እያሉ ናቸው ሩኩዕ ውስጥ። በዚህን ጊዜ መጥቶ ከደረሰና ሩኩዕን ካገኘ ከኢማሙ ጋር ሩኩዕ ላይ ከደረሰበት የጁምዓ ሰላትን አግኝቷል። ኢማሙ ግን ሰሚዐ አላሁ ሊመን ሐሚዳ ብለው ከዛ ሩኩዕ ቀና ካሉ ከሁለተኛው ረክዓ ማለት ነው ቀና ካሉ ጁምዓ አልፎታል። ከኢማሙ ጋር መስገዱን ይቀጥልበታል። ኢማሙ ሲያሰላምቱ ተነስቶ አራት ረክዓ በመስገድ ዙሁር ሰላትን ይሰግዳል ማለት ነው። በዚህ አይነት የጁምዓ ሰላት አልፎታል፣ ዙሁርን ነው የሚያሰግደው ማለት ነው። ማስገንዘቢያ፣ የግድ አስፈላጊ ሆኖ ካልተገኘ በአንድ አካባቢ ከአንድ ቦታ በላይ የጁምዓ ሰላትን ማቋቋም አይፈቀድም። አስፈላጊ ሆኖ ሳይገኝ የጁምዓ ሰላት ከበዛ የማእሙሞች ሰላት ትክክል ነው። ወንጀሉ የሚወድቀው የጁምዓ ሰላት በብዙ ቦታ እንዲሰገድ በፈቀደ ሰው ላይ ይሆናል ይላል። እንግዲህ አሁን እንደምትመለከቱት በየብዙ ሀገሮች ወይ ደግሞ ለምሳሌ በዚህ ሀገር ጁምዓ በብዙ መስጂዶች ላይ ይሰገዳል። ነገር ግን ፈርድ ሰላቶች አምስቱ ሰላቶች በሚሰገዱበት በሁሉም መስጂድ አይሰገድም። ምክንያቱም እዚህ ሀገር መስጂዶች በጣም ብዙ ናቸው። ጁምዓ ሰላት የሚሰገድባቸው መስጂዶች ጥቂት ናቸው። እናም በዚህ አይነት ሁኔታ ጁምዓ ሰላት የሚሰገደው በተወሰኑ መስጂዶች ነው። ምክንያቱም የሚፈለገው የሙእሚኖችን በጣም ብዙ ሆነው መሰብሰብ ነውና ጁምዓ ማለትም ይሄው መጀመሪያ የደርሳችን መጀመሪያ ላይ እንደገለጽ ነው ጁምዓ ማለት ትርጉሙንም አብረን ተመልክተነዋል። መጀመሪያ ላይ ጁምዓ ተብላ የተሰየመችው ብዙ ሰውን ስለምትሰበስብ ነው ተብሏል። እናም ብዙ ሰው እንዲሰበሰብበት ስለሚፈለግ እንደዛ ነው የሚሰገደው ማለት ነው። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። አልሐምዱሊላህ፣ አላህ ይቀበላችሁ። አላህ በኸይር ላይ ያበርታችሁ። አላህ ስብሓነሁ ወተዓላ ሙራዳችሁን ይምላላችሁ። ሀገራችንን ሰላም ያርግልን። ያ ረቢ ሀገራችንን ሰላም አርግልን። ያ ረቢ ሙእሚኑን ሰላም አርግልን። ያ ረቢ በእስር የቀሩትን ወንድሞቻችንን ኡስታዞቻችንን ከእስር ፍታልን። አላህ የወጡትን በኸይር ላይ የሚሰማሩ፣ በደግ ላይ የሚሰማሩ አድርግልን። በሰላም በደስታ የሚኖሩ አድርግልን። እኛንም በኸይር አቆየን። ሀገራችን ሰላም አድርግልን። ያ ረቢ ሓጃችንን ሙላልን፣ ሙራዳችንን ሙላልን፣ ዱዓችንን ተቀበለን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصل اللهم وسلم على نبينا محمد، وجزاكم الله خير። ዱዓ አድርጉ፣ ዱዓ አድርጉ፣ ዱዓ አድርጉ። ጀዛኩም ላህ ኸይር። ለእኔም ለራሳችሁም ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።